የባለስልጣኑ ዋና ዳይሬክተር መሐመድ እድሪስ በኢትዮጵያ የመጣውን ለውጥ ተከትሎ የሀሳብ ነጻነት፣ ብዝሃነትና አካታችነት መፈጠሩን ገልጸዋል። በዚህም ዜጎች በተለያዩ አማራጮች መረጃ የሚያገኙበትና ሀሳባቸውን በነጻነት የሚያንሸራሽሩበት ምቹ ሁኔታ መፈጠሩንም ነው ያብራሩት። ይሁን እንጂ ከቴክኖሎጂ መስፋፋት ጋር ተያይዞ የማህበረሰቡን አብሮነትና እሴት የሚሸረሽሩ፣ ግጭትን የሚቀሰቅሱ፣ የግለሰብን ስብዕና የሚያጎድፉ የሐሰተኛ መረጃና የጥላቻ ንግግሮች እየጨመሩ መምጣታቸውን ተናግረዋል።
ወሳኝ የሆኑ የሰላም ጥረቶች እንዳይሳኩ፣ የጥላቻ እንዲስፋፋ፣ መተማመን፣ ጥርጣሬ እንዲነግስ እያደረጉ ነው ያሉት። መተማመን እንዳይኖር አድርጎ ይህም ከቆየ በአንዳንድ ሁኔታዎች ላይ ወደ ግጭትም በግጭት የሚገለጥ አይነት የመሆን ደረጃ ላይ ነው ያለው።
የሀሳብ ነጻነትን በኃላፊነት የመጠቀም ባህልን ለማዳበር በአዋጅና በመመሪያ በመደገፍ ለዴሞክራሲና ለሀገር ግንባታ ለማዋል እየተሰራ መሆኑንም ተናግረዋል። ከዚህ አንጻር የሐሰተኛ መረጃና የጥላቻ ንግግርን ለመከላከል የወጣውን አዋጅ ለማስፈጸም በሚደረገው ጥረት ሁሉም የሚጠበቅበትን ሚና ሊወጣ ይገባልም ብለዋል። በምክክር መድረኩ ሐሰተኛ መረጃና የጥላቻ ንግግርን ለመከላከል ከፍትህ አካላት ጋር ቅንጅታዊ አሰራርን በመፍጠር በጋራ ለመስራት አቋም መያዙን ገልጸዋል።
ለዛሬ ብቻ ሳይሆን ለነገ የሚተርፉ አደገኛ የሆኑ የጥላቻ ንግግሮች፣ ህዝብን ከህዝብ የሚያጋጩ፣ ከታዩ ደግሞ ቆይተው በግጭት እና ታይተው ሰብአዊና ቁሳዊ ጉዳት ሊያደርሱ የሚችሉ ጉዳዮችን ግን ጠንከር ብሎ በተቀናጀ መልኩ የህግ ተጠያቂነት ማረጋገጥ ያስፈልጋል። አሁን ወደ ኋላ ሄዶ ይሄ አካል ይህን ባለመፈጸሙ፣ ይህን አካል ይህን ባይፈጽም ወይም ቢፈጽም ኑሮ ከሚለው ወጥተን የዛሬው መድረክ ዓላማ በቀጣይ ለሚኖረን ቅንጅትና አንዱ በአዋጁ ስልጣን የተሰጣቸው አካላት ተቀናጅተው እርስ በርስ እየተደጋገፉ የህዝብንና የማህበረሰብን ጥቅም የሚያስጠብቁበትን ሁኔታ መፍጠር በምንችልበት ሁኔታ ነው የተግባባ ነው።
በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ምክትል ዋና መምሪያ ኃላፊ ሙሊሳ አብዲሳ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን መከላከል ካልተቻለ ለሀገርና ሕዝብ ሕልውና አደጋ መሆኑን ተናግረዋል። በሐሰተኛ መረጃና የጥላቻ ንግግሮችን በወንጀል ሕጉ ተጠያቂ ማድረግ እንደሚቻልም አመላክተዋል። በመሆኑም በጥላቻ ንግግርና ሐሰተኛ መረጃ የሀገርን ሰላምና አንድነት ለማናጋት በሚጥሩ አካላት ላይ ፖሊስ በሕግ ተጠያቂ የማድረግ ስራውን አጠናክሮ ይቀጥላልም ብለዋል።
የሚሰጡት ቅጣቶች ላይ ለህዝብ ጆሮ ማድረስ፣ at least እንደዚህ አይነት ነገሮች ሰው post ሳያረግ፣ ሀሰተኛ መረጃዎችን share ሳያረግ፣ ሳያሰራጭ ሶስቴ አራቴ ማሰብ እንዲችል ማድረግ ያስፈልጋል። እቀጣለሁ፣ እጠየቃለሁ የሚል ውስጡ እንዲመጣ የሚያደርግ እርምጃ መውሰድ ያስፈልጋል ከኛ በተለየ መልኩ ማለት ነው። ስለዚህ ለዚህ ደግሞ አደረጃጀታችንን አስተካክለን መርማሪዎቻችንን በዛ ልክ እዚህ ላይ የሚሰሩትን በደንብ specialize አድርጎ case ኡን understand አድርጎ የሚሰሩበትን ልዩ የምርመራ እንትኖችንን ተጠቅመን ማደራጀት የሚጠይቅና የትኩረት center አድርገን more መስራት ያስፈልጋል።
በምክክር መድረኩ የተገኙ ባለድርሻ አካላት በበኩላቸው በጥላቻ ንግግርና ሐሰተኛ መረጃ ላይ ግንዛቤ በመፍጠርና ሕግን ተላልፈው በሚገኙ አካላት ላይ የሕግን ተጠያቂነት ለማስፈን በቅንጅት ለመስራት ዝግጁ መሆናቸውንም አረጋግጧል።
እኔ በዋነኛነት ቅጣቱ ላይ ብቻም ሳይሆን ቅድመ መከላከሉ ላይ ትኩረት መደረግ አለበት የሚል መነሻ አለኝ። በሕጉ አግባብ መወሰድ የሚገባው እርምጃ እሱ እንደተጠበቀ ሆኖ ነው።
ወደ እያንዳንዱ ህብረተሰብ ቤት እየገባ ነው። በተለይ ትንሽ እውቅና ያላቸው ሰዎች፣ ባለስልጣን የሆኑት የኑሮ ሁኔታቸውን እንኳን እያናጋ ያለበት ሁኔታ ስለሆነ በዚህ ላይ ሁላችንም ተባብረን መስራት ያለብን ይመስለኛል።
Social media platform ኦች ላይ ሰዎች እንዲህ አይነቱን ስራ የሚሰሩት ገንዘብ ለማግኘት ነው። ስለዚህ ምርመራችንም ገንዘብ ተኮር መሆን አለበት ማለት ነው። ስርዓታችን በሙሉ ይሄ ሰውዬ እንዲህ አይነትን ጥላቻ በማውራት፣ እንዲህ አይነትን ሐሰተኛ መረጃ በማውራት የሚያገኘውን ገንዘብ የሚቀማ፣ የሚያገኘውን ገንዘብ ወደ መንግስት የሚያመጣ ስርዓት መዘርጋት ይኖርብናል።
ህብረተሰቡ የተለያዩ የመረጃ ማሰራጫ ዘዴዎችን በመጠቀም ሐሰተኛ መረጃዎች የሚያሰራጩ አካላትን እንዲከላከልና የሚያሰራጯቸውን መረጃዎች ከማጋራት መቆጠብ እንዳለበትም በመድረኩ ተመላክቷል።